ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን! ምን አይነት ዘመን ላይ ነው የደረስነው? መስፍን።
ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ ይቅር በለኝ።
ናችሁ ወዳጆቻችን፣ ዛሬ በሜላት እንግዲህ ለእናንተ ሽልማት አዘጋጅታለች። ሽልማቱን ያወቀ ሰው አንዳንድ ሰው እየገባችሁ ትጠየቁና ሽልማቱን ትወስዳላችሁ ማለት ነው። መልሱን በ comment ነው የምትጽፉት። ጥያቄውን ጠይቃችኋለን፣ በ comment ትመልሳላችሁ። Comment ላይ እንግዲህ ያወቀ ሰው እንግዲህ በኖላዊ ስም እንግዲህ አንድ ነገር እንሸልማችኋለን ገብታችሁና እስኪ አንዴ ሁላችሁም ለ10 ለ10 ሰው share አድርጉት። ሜሉን የምትወዷት ሰዎች በሙሉ እንዲሁም የኖላዊን ድራማ የምትወዱ እንኳን ደህና መጣችሁ አድማጭ ተመልካቾቻችን። ፕሮግራማችን ይቀጥላል። የዛሬው ፕሮግራማችን ምንድን ነው ላላችሁ ሰዎች በ comment ትመልሳላችሁ። መጀመሪያ ኖላዊ ድራማን ምን ያህል ሰዎች ትከታተሉታላችሁ ወይም ደግሞ ምን ያህል ሰዎች ወዳችሁታል የሚለውን ነው የምናወራው። እስቲ ኖላዊ የተመቻችሁ ሰዎች ካላችሁ መጀመሪያ ወደነዋል እያላችሁ ጻፉ። እስቲ ፍቅራችሁን ግለጹና እንዴ ወደ ጥያቄያችን እንድንገባ፣ ወደ መልሱ ጥያቄና መልሱ እንድንገባ። አዎ፣ በዚሁ አጋጣሚ ፍቅርሽን እንግዲህ ለእነሱ ያለሽን አክብሮት እስኪ ንገሪያቸው።
አዎ ቢኒዬ፣ ስለምትከታተሉንና ከአብራችሁን ስላላችሁ በጣም ነው የምናመሰግነው። ስለምትሰጡን ፍቅር ቤተሰብ የምር ከልቤ ነው። በጣም ነው የማመሰግነው ከጎናችን ስላላችሁ።
አዎ፣ እንግዲህ ኖላዊ ድራማ ከጀመረ ትንሽ ቆይቷል። አሁን ደግሞ አድማጭ ተመልካቾቻችን መውደዳቸውን እየገለጹልን ይገኛሉ እና ከኖላዊ ድራማ ምን ይጠብቁ? ልታስተላልፉትስ ያሰባችሁት ነገር ምንድን ነው? በአጠቃላይ እስቲ በዚሁ አጋጣሚ።
ኖላዊ ድራማ ሊያስተላልፍ የፈለገው መልእክት እንግዲህ እንደምታዩት ነው። አሁን ላይ ይሄ ነው ይሄ ነው ብዬ ባልነግራችሁ ያለውን የጓደኝነት ሴራ፣ ተንኮል ምን ያህል ለሰዎች ግልጽ መሆን እስከምን ድረስ እንደሆነ ያለውን ለማሳየት ነው ኖላዊ ድራማ እና በጣም የሚያሳዝን ታሪክ ነው። እኔ በጣም ስሰራት ሜላት በጣም ነው እያሳዘነችኝ የምሰራት እና በጣም ከባድ ስሜት አለው በጣም።
እሺ፣ እናመሰግናለን። እንግዲህ ዛሬ አሁን 124 ተመልካቾች እየተከታተሉሽ ይገኛሉ። ወይዘሮ ሜላት እንግዲህ የኖላዊ ድራማ ዋና ገጸ ባህሪ ተላብሳ የንልን ዛሬ እዚህ live ላይ አግኝተናታል። እናንተ መጠየቅ የምትፈልጉት ጥያቄ ካለ በ comment ጻፉልኝ። እኔ የእናንተን ጥያቄ ጠይቅላችኋለሁ። ስለ ሜላት ምን ማወቅ ትፈልጋላችሁ የሚለውን በዚሁ አጋጣሚ በ comment ምን ማወቅ ትፈልጋላችሁ በ comment ጻፉልኝ። ከዛ ደግሞ በዛ የዛሬውን ልዩ ተሸላሚ የሚያደርጋችሁን ጥያቄ እንጠይቅና ሽልማት ደግሞ እዚህ ጋር ትወስዳላችሁ ማለት ነው። Share share እያደረጋችሁ እንግዲህ art በጣም ከባድ ነው። በተለይ ድራማዎች መስራት፣ በተለይ ደግሞ ተከታታይ ፊልሞች ሲሆኑ ትንሽ ከበድ ይላል። በየቀኑ የተለያየ movement አለው። ሁሌ ደግሞ የተለያየ ገጸ ባህሪ መጫወት ይከብዳል ብዬ አስባለሁ። በአንድ አይነት ስሜት ላይሆን ይችላል እና ያ ነገር የፈጠረብሽ ነገር አለ ከሰውም ከድራማውም የተነሳ አይምሮሽ ላይ የፈጠረብሽ ነገር አለ ይህን ፊልም በመተወንሽ ወይም ደግሞ የራስሽ ማንነት ላይ ያደረገብሽ ተጽዕኖ አለ?
አይ፣ ያው እኔ ይሄን ብቻ ስራ አይደለም በነገራችን ላይ የምሰራው፣ የዲኤስቲቪ ድራማዎችንም እሰራለሁ እና ሁለት ሶስት ድራማ ነው የምሰራው አሁን ላይ በተለይ የምሰራው ማለት ነው።
ኖላዊ ግን ምን ፈጠረብሽ አንቺ ላይ?
ኖላዊ ብቻ ላይ አይደለም character ኤ ነው የምልህ። ይሄን ያህል አንደኛ እንደ ስራም ነው የምትሰራው ይሄን ነገር። ከዚች ደግሞ ወጥቼ ከሜላት አሁን ኃይለኛ ቁጡ ነች። ከእሷ ደግሞ ወጥቼ ሌላ ደግሞ የምታሳዝን ተበዳይ character ሰራለሁ እና ያን ያህል በግል ህይወቴ ላይ የሚያመጣው ተጽዕኖ የለም።
አዎ፣ ግን እስካሁን ካሉት ፊልሞች ያው ብዙ ተከታዮች እንዳሉሽ እናውቃለን። ግን ኖላዊ ደግሞ እንግዲህ በጣም ከፍ ባለ ደረጃ የመጣ ነው ብዬ አስባለሁ። አሁን እኔና አንቺንም እንደዚህ ያስተዋወቀን ሌሎችንም እዚህ ጋር ያሉትን ወዳጆቻችንን በተለይ በደንብ ገብቷቸው በደንብ በስሜት ወደውት እየተከታተሉት ያሉት ድራማ ነውና አንቺ ይሄ ድራማ በደንብ ደግሞ ቲክቶክ ላይ ካሉ ማህበረሰቦች ጋር አስተዋውቆኛል ብለሽ ታስቢያለሽ?
አዎ፣ እሱ እውነት ነው። ይሄ የዩቲዩብ ስለሆነ ምናልባት ዲኤስቲቪ ብዙ ሰው አያይም እና ቴሌቪዥንም ብዙ ሰው አያይም። ዩቲዩብ ግን ሁሌ እጅህ ላይ ስልክ ስላለ የምታየው ነገር ነው እና በደንብ ከህዝቡ ጋር እንትን ያለኝ ስራ፣ ከዚህ በፊትም የዩቲዩብ ፊልሞች፣ ድራማዎች ሰርቻለሁ። ግን እንደ ኖላዊ viral የወጣ ድራማ እና በጣም በህዝብ
Okay፣ ኔትወርክ የኔና ያንቺ ነው?
የእኔ ነው ብዬ ስልክ የገባብኝ ስለሆነ ነው። ይቅርታ።
አዎ፣ አይ በጣም ደስ ይላል።
ከልቤ ነው። በጣም ነው። ባለፈውም ኩሪፍቱ ሄደን አይተው ከሆነ ፕሮግራም ሰርተን ነበር። ለህዝቡ ያለንን ፍቅርና ለእኛ ያለውን አድናቆት በየጊዜው ሰዓት ጠብቆ ነው የሚከታተለን። በጣም ነው የምናመሰግነው። የምር ከልብ በጣም ነው የምናመሰግነው። አብራችሁን ቆዩ። ጥሩ ነገር፣ ደስ የሚል ነገርም ታያላችሁ።
አዎ፣ እናመሰግናለን። ፍቅራቸውን እንዲገልጹልሽ ወይም ደግሞ ጥያቄ መጠየቅ የሚፈልጉ ሰዎችን እንግዲህ እያየሁኝ አንዳንድ ሰው ነው የምናስገባው። እዚህ ጋር screen ኑ ሞልቶ እንዳይሸፍንሽ አንዳንድ ሰው እያስገባን ፍቅራቸውን እንዲገልጹ እናደርጋለን። እንግዲህ ፕሮግራማችን ጀምሯል። እንግዲህ ያው ኔትወርክ እያስቸገራት ነው። እንግዶቿ ምን ይላሉ የሚለው ፕሮግራማችን እንግዲህ ሁሉም ገብቶ እንዲናገር።
ስራ እያለን እንኳ ራሱ ስራችንን እየታውን እሱን ነው በጉጉት የምንጠብቀው።
ባዩሽ እባክሽ ጓደኛዋ ነች። ምን ታርግ? ልክ ነች።
ታምናታለች።
አዎ፣ አሁን ጥያቄውን ጠይቀን እባክህ እያሉ ነው። ጥያቄውን ልንጠይቃቸው ነው። ተረጋጉ አንዴ family ሁላችሁም።
እንዴት ዋላችሁ? ሰላም ነው?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በጣም ነው የማደንቅሽ ሜላት፣ በጣም ምርጥ actor ነሽ።
ጉጉት ድራማውን እንከታተለዋለን። አጓጊ ድራማ ነው። By the way በዚህ ድራማ ላይ እንደኔ አስተያየት የእናንተ ችሎታም ግምት ራሱን ለመስጠት በጣም አስቸጋሪ ነው። አንዳንዴ አሁን እኛ ተከታታይ ድራማዎች እና ፊልሞች ሲሆን ብዙውን ጊዜ predict እናደርጋለን፣ ግን እዚህ ላይ ወደ prediction ማምጣት የማይቻል ነው። በጣም ደስ ይላል። ያ ሲሆን ደግሞ መሀሉ ጥልቅ ሲሆን በጣም ያጓጓል፣ ደስ የሚል ነው። በርቱ።
እሺ፣ እናመሰግናለን ዳጊ።
ዛሬው part እንግዲህ የወይዘሮ ባዩሽ ተንከሴ ስራ የተጋለጠበት እንዲሁም ደግሞ አቶ መስፍኔ ያናገራትን ነገር ማለት ነው። በእርግጠኝነት ከዚህ በኋላ እጅግ በጣም እንግዲህ ወይዘሮ ባዩሽ ነገሮቹ እንደተነቀባትና ይህ ተንኮል ስራዋ የሆነ ነገር ላይ እንደጠረጠሩ ያው አቃለች ማለት ነው። ስለዚህ ምን ልታደርግ ትችላለች? በእርግጠኝነት ከዚህ በፊትም የሚመጡ የሆነ የሚያስታውቅ ነገሮችን ለማጥፋት ጥረት እንዳደረገች አሁንም ደግሞ የሆነ ምክንያት አድርጋ ወይንም ደግሞ ሰራተኛዋን እኔ ነኝ ያጠፋሁት እኔ ሳላቅ ነው ብለሽ አንቺ ራስሽ ተናገሪ ብላ ልታስገድዳትም ትችላለች። ወይንስ ደግሞ አንቺ ነግረሽው ነው ብላም እንዲሁም ድንብላልን ልታፋጥጣትም ትችላለች። ድንብላል ከዚያ ቤት የመቆየቷ እንትኗ ብዙም አይደለም። ምክንያቱም እኔ ለእንጀራ ነው የመጣሁት፣ ምንም ነገር የማውቀው ነገር የለም፣ ማንም እየመጣ ጉሮሮዬን ያንቀኛል በማለት ስትናገር ነበር። ስለዚህ ጥላቸው ራሱ ጭው የምትል ይመስለኛል። እንዲሁም ደግሞ እንግዲህ ለወይዘሮ ሜላት ቀጥታ በመሄድ ባልሽ እኮ እንደዚህ ያለኝ እንዴት በዚህ ሊጠረጥረኝ ይችላል? መስፍኔ እንዴት ይሄን ያክል በዚህ በኩል እኔ ልጠረጥርሽ ለምን ሳጠፋለሁ? እኔ ላንቺ ክፉ ነኝ ወይ ብላ እንግዲህ ወይዘሮ ሜላት ጋር ሄዳ የምታለቃቅስ ወይንም ደግሞ የምታስፈራራት ይሆናል። የራሷን ውሸት እንግዲህ እውነት አስመስላ ማለት ነው ዋጥ አድርጋ ለሷ የምታስብ ለሷ የምታዝን እንግዲህ በደካማ ጎኗ ገብቶ ማንም ወይዘሮ ሜላትን እንደዚህ አይነት ነገር ቢጫወትባት እኔ ራሱ ጉሮሯን እንቅ አደርጋታለሁ እርግብን በማለት እንግዲህ ስትናገር አቶ መስፍኔ እንደዚያ ነው ብለሽ ነው ምናምን ብሎ ነው ያፌዘባት ማለት ነው። ምክንያቱም ለወይዘሮ ሜላት ጥሩ ነገር እንደማትመኝ ወይዘሮ ባዩሽ ማለት ነው አቶ መስፍኔ አረጋግጦ ያውቃል ማለት ነው። አቶ መስፍኔ ብቻ አይደለም እንግዲህ አስቴር ራሱ አስረግጣ ታውቃለች። ምክንያቱም ወይዘሮ ባዩሽ ጥሩ ነገር እንደሌላትና ከወይዘሮ ሜላት ጋር ውላ ደህና ነገር እንደማታመጣና እናንተ ሁልጊዜ እንዳወራችሁ ነው አንድ ፍሬ ነገር እንኳን የላችሁም በማለት እንግዲህ ከዚህ በፊትም ስትናገር ነበር የወይዘሮ ሜላት እናት ማለት ነው። ስለዚህ አሁን ላይ እውነቱ እየወጣ ይገኛል። እንዲሁም ደግሞ አሁን ላይ በጣም አሪፍ ነው። ምክንያቱም እንዲሁም ሀንቾን የተናገረቻት ነገር አለ ወይዘሮ ባዩሽ ማለት ነው። እና ስለ ወይዘሮ ባዩሽ ኖላዊ ጠይቋት ነበረ። ሀንቾን ምን አይነት ሰው ነች፣ ከዚያ ቤትስ ያላት ግንኙነት ምንድን ነው የሚለውን ነገር ጠይቋት ነበር። እና ለዚህ መረጃ ሀንቾ ካስታወለችው ማለት ነው በጣም አሪፍ ነው። ምክንያቱም እንግዲህ ወይዘሮ ሜላትን ስታማት ነበር በጣም ክፉ እንደሆነች፣ እዚህ ቤት አንቺ መንጣት የለብሽም እሷ የሆነ ነገር ታደርግሻለች እያለች እንግዲህ ስለ ወይዘሮ ሜላት ክፉነትና መጥፎነት ነው ስታወራ የነበረችው። ከዚህ በፊትም በአንዳንድ ነገሮች ትናገራለች ለሀንቾ ማለት ነው ወይዘሮ ሜላት እጅግ በጣም ክፉ እንደሆነች። ግን ደግሞ ሀንቾ ከወይዘሮ ሜላት ላይ ክፉነት አላየችባትም። በነገራችን ላይ ወይዘሮ ሜላት ለሀንቾ ጥሩ ነገር አድርጋላታለች። ሆኖም ግን ይሄ የልጅነቱ ነገር ሲነሳባት ግን ያው ቤተሰቦችን በጥብጦታል ወይንም ደግሞ የመጣችው ልጅ አይደለሽም በሚባለው ምክንያት እንዲሁም ደግሞ እንዴት ሰራተኛ ወይንም ደግሞ እዚህ ጋር ስትሰራ የነበረችው እኔ ልጅ ነኝ ብላ ትሟገተኛለች የሚል የሆነ በጥቅማ ጥቅም ነገር ሀንቾ የቀረበቻት ስለመሰላት እንጂ ማለት ነው ወይዘሮ ሜላት ክፋት ነገር አስባ አይደለም። ክፋት ነገር ብታስብማ አባቷን ራሱ በመጀመሪያም ለማሳከም ራሱ ቃል ባልገባችላት ማለት ነው። ግን ደግሞ ማን ላይም እንደዚሁ አባቷን አላሳክምም ብላ ወደኋላ ያደረገችው ነገር ልጅ ነኝ ብላ ስለመጣች እንዲሁም ደግሞ የአባቷ የሕክምና ጭማሪ ሲበዛ ዋሽታይ ነው በቃ እኔ ልትበላይ ነው፣ እንደዚህ ስላለኝ ነው፣ እንደዚህ ስለሆነ ነው የሚለው ነገር ስላሰበችው ነው ማለት ነው። ግን ሆኖም ግን እንደዚያ ማድረግ አልነበረባትም ነበር። በአባቷ በተለይ እንደዛ ተንበርካ ማለት ነው ሀንቾ ስትለምናት ተንበርካ ወይዘሮ ሜላትን እንደዚያ መገፍተርም ወይንም ደግሞ ሕክምናውን ማቆም አልነበረባትም። ይብን ከዶክተሩ ጋር ደውላ ራሱ ሕክምናው እንዲያቆም ራሱ አድርጋ ነበረ ማለት ነው። ግን ሀንቾ ግን የእሷ ልጅ እንዴት ነው ያዳነችላት? ዞር ብለን ስናስብ የእሷን ልጅ እንዴት ነው ያዳነችላት? የወይዘሮ ሜላትን ልጅ ማለት ነው። ሰላም ከዚህ በፊት ደም የሚሰጣት አቶ የሀንቾ ደም የሚመሳሰለው ከሰላም ጋር ነው እና ሰላም ያን ደም ማግኘት አልቻለችም። ከአንዴም ሁለቴ ደም ሰጥታለች ሀና ማለት ነው። ስለዚህ የእሷ ህይወት ራሱ ከሚያሰጋ ሁኔታ ላይ ሆና ነው እንግዲህ ደም ሰጥታ ለሰላም ራሱ ህይወቷ እንትን እንዲል ያደረገችው ማለት ነው። ግን ይህን ነገር ረስታለች። አዎ ብዙ ውለታ ውላለች። ግን ደግሞ ወይዘሮ ባዩሽ እንደምትለውና እንደምታወረው ወይዘሮ ሜላት ክፉ ሆና አይደለም ማለት ነው። ግን ደግሞ ቤተሰቦቿ እንዳይበተኑ ወይንም ደግሞ ይሄ ስለ ልጅነት ስለምን ሲነሳ የሚረበሹት እርብሻ አለ አይደል? እሱ እንዳይረበሽ አሁን ላይ ግን ያው ሀናን እንድትርቅ አድርጋታለች ማለት ነው። በዚህም አለ በዚያም አለ ብቻ ግን ወይዘሮ ባዩሽ ሀናን እንደዚያ እየተናገረችበት በጣም አሪፍ ነገር ነው። ምክንያቱም ሀንቾ መረጃ ትፈልጋለች ማለት ነው። ስለዚህ ስለ ወይዘሮ ባዩሽ ምንነት በእርግጠኝነት ለአባቷ ልትነግረው ትችላለች ማለት ነው። የሚዋደዱ ሳይሆን ለእሷ ክፉ የምታስብና መጥፎ ነገር የምታደርግ ከሆነ እንደዚህ ታማታለች፣ እንደዚህ ትላታለች ብላ ለአቶ ኖላዊ ከተናገረ በእርግጠኝነት የዚህ ሴትዮ ወይንም ደግሞ ወይዘሮ ባዩሽና እርግብ አንድ ላይ ተደጋግሞ ስለታዩ እነ ተምቹም አይተዋቸዋል። እንዲሁም ደግሞ ከዚህ በፊትም አንድ ላይ ሲገናኙ ሀንቹም አይታቸዋለች እርግብና ወይዘሮ ባዩሽ እና ይህ ሁሉ የመጠርጠሪያ ማስረጃ ይሆናቸዋል ማለት ነው። በዚያ ላይ ደግሞ አሁን ተምቹ እንግዲህ ከእርግብ ጋር በእርግጠኝነት ዛሬም ይገናኛሉ። በዛሬው part ላይ የሆነ እርምጃ ይጓዛሉ ብዬ አስባለሁ ማለት ነው። ስለዚህ አሁን ደግሞ እንግዲህ አቶ መስፍኔ ስለ ልጁ ማጣራት ያለውን ነገር መተው አለብን ብሎ ነበር። እንደገና አንስቶታል። በዚህ ምክንያት ደግሞ አሁን ወይዘሮ ሜላት በእርግጠኝነት ትቆጣለች፣ ያልሆነ ነገሮችን ትናገራለች፣ ከእሱ ጋርም ለመጣላት ትሞክራለች። ግን መጣላቱን ይጣሉ እንጂ ትክክለኛው ነገር የሀና ነገር ደግሞ በእርግጠኝነት ይወጣል ማለት ነው። የሀንቾ ነገር ይወጣል። ትክክለኛ ልጅ እንደሆነች ይታወቃል። ከዚያም ደግሞ ወይዘሮ ሜላት እንግዲህ ከብዙ መውደቅ መነሳትም በኋላ ቢሆንም በእርግጠኝነት ልጇንም ባሏንም አንድ ላይ የሚሰባሰቡበት ጊዜ ይኖራል። ግን ደግሞ ያንን ነገር ለማድረግና ትክክለኛውን ነገር ለማውጣት በጣም ብዙ ውጣ ውረዶች ይኖራቸዋል ማለት ነው። በተለይ በተለይ ወይዘሮ ሜላት እጅግ በጣም ነው የምትበሳጨው ማለት ነው። ልጆቹ ይበሳጫሉ። ግን ደግሞ እንደዚህ ብለንሽ ነበር፣ እንደዚህ እኮ ብለን ነበር የሚለው ነገር ያያ ሁሉ እጅግ በጣም የሚጸጽታትና ሁሉን ነገር የምትጎደው ወይዘሮ ሜላት ነች ማለት ነው። አሁን ላይ ሀንቾ እንደተጎዳችውን ያክል ማለት ነው። ብቻ በስተመጨረሻም እንግዲህ ወይዘሮ ባዩሽም እንዲሁም እርግብም እሳቸውን የሚያገኙ ይሆናል ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ዛሬ ክፍል 69 ይለቀቃል። ሁላችንም በጉጉት እንጠብቃለን። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አመሰግናለሁ።